ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል ገና በሰላም አደረሳችሁ። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የታህሳስ 29 2011 ዜናዎቻችንን ማቅረብ ጀምረናል። በቅድሚያም ርዕሶቹን እናስቀድም። ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያንና ኤርትራን የሚያገናኘውን የኡምና ሀጂራ ሁመራ መንገድን በይፋ ዛሬ ከፈቱ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የገና ጨዋታ ስፖርትን አስመልክቶ የተጠናቀረ አንድ ዘገባም ተዘጋጅቷል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ባርክሊን ዘውዱ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያና ኤርትራን የሚያገናኘውን የኡምና ሀጅራ ሁመራ መንገድን በይፋ ዛሬ ከፈቱ። መንገዱን በይፋ ስራ ለማስጀመር ዛሬ በተከናወነው ስነ ስርዓት ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልና የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው፣ የኢትዮጵያ መከላከያ ሚኒስትር ኢታማዦር ሹም ጀነራል ሰዓረ መኮንንና የሁለቱ ሀገራት ከፍተኛ ባለስልጣናት ተገኝተዋል። በሁለቱ ሀገራት የድንበር አካባቢዎች የሚኖሩ ዜጎች ለመሪዎቹ ደማቅ አቀባበል አድርገውላቸዋል። በኢትዮጵያና ኤርትራ መካከል ተፈጥሮ የነበረውን ግጭት ተከትሎ ሁለቱን ሀገራት የሚያገናኘው ይህ መንገድን ጨምሮ የተለያዩ የመገናኛ አውታሮች ላለፉት 2 አስርተ ዓመታት ዝግ ሆነው ቆይቷል። በኢትዮጵያ አዲስ ጠቅላይ ሚኒስትር መምጣቱን ተከትሎ የኢትዮጵያ መንግስት በወሰዳቸው የተለያዩ እርምጃዎች ሳቢያ በአሁኑ ወቅት የአገራቱ ግንኙነት ቀድሞ ወደነበረበት እየተመለሰ ነው። ከኤርትራ ርዕሰ መዲና 500 ኪሎ ሜትር በላይ ርቀት ላይ የሚገኘው የኡምና ሀጅራ ሁመራ መንገድ መከፈትም የዚሁ ጥረት አካል ነው። ከወራት በፊት አገራቱ የወደብ አገልግሎትን ለማስጀመር መስማማታቸው ይታወሳል። ሪፖርተራችን ምንችል አለማየሁ እንደዘገበው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው ክርስትና እምነት ተከታዮች እንኳን አደረሳችሁ መልእክታቸውን አስተላለፉ። የጠቅላይ ሚኒስትር ጽህፈት ቤት ለኢትዮጵያ ዜና አገልግሎት በላከው መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው ክርስትና እምነት ተከታዮች የኢትዮጵያውያን ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ብለዋል። በዚሁ መልእክታቸው በቤተልሔም የተወለደውን ሕፃን ለማየት ከሄዱ ጥበበኞች መካከል ኢትዮጵያውያን መኖራቸውን ያወሱት ጠቅላይ ሚኒስትሩ እኛ የእነርሱ ልጆችም ዛሬ ሰላምን፣ ፍቅርን፣ ትህትናን፣ አብሮነትንና መከባበርን አስቀድመን መጀመር አለብን ብለዋል። እኛም ከትዕቢት ይልቅ ትህትናን ገንዘባችን ብናደርግ ወደ ጥላቻና ወደ መከፋፈል ከሚወስደው መንገድ ወጥተን በሌላ የፍቅር፣ የመደመር፣ የአብሮነትና የመተማመን ጎዳና ወደ ከፍታችን እንደምንጓዝ እምነቴ የጸና ነው ያሉት ጠቅላይ ሚኒስትሩ የነገ ተነገ ወዲያ በዓል ሰላማችን ወዴት አለ በሚል ጥያቄ ሳይሆን ሰላማችንን አገኘ ነው በሚል የማረጋገጫ ቃል እንደሚከበር እምነታቸው መሆኑን ገልጸዋል። የመጣውና ይመጣ ዘንድ ያለው ለውጥ በሁላችንም ጥረት የመጣ ነው ከሚለው የባለቤትነት ስሜት ጀምሮ ለሁላችንም የሚበጅ ነው እስከሚለው የመተማመን ጫፍ ድረስ ቅን መሆን ብንችል የገሌና የእንቶኔ ለውጥ ከሚል መጠቋቆም ተላቀንና እጅ ለእጅ ተያይዘን ለሁላችንም የምትበጅ ኢትዮጵያ እንደምንገነባ ቅንጣት ጥርጣሬ የለኝም ብለዋል። ጠቅላይ ሚኒስትሩ እንደሚሉት ፈጣሪ አገራችንን የምናሳድግበትንና ራሳችንንም ለታላቅነት የምናበቃበትን እድል ሰጥቶናል። እንደ እረኞችና እንደ ሰብአ ሰገል አውቀን እንጠቀምበት፣ የሚጠበቅብን አድርገን የሚገባንን እናገኝ። ታሪክ ማለፉ ላይቀር ወቀሳና ከሰሳን ለትውልድ አናስተላልፍ። እኛ በሌሎች እንደተማርነው ሁሉም ሌሎችም ነገ በእኛ መማራቸው አይቀርምና ሲሉ የገለጹት ጠቅላይ ሚኒስትሩ ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር ብለዋል።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት።
ኢትዮጵያ ከ200 በላይ ባህላዊ ጨዋታዎች እንዳሏት ከኢትዮጵያ ባህል ስፖርት ፌዴሬሽን ያገኘነው መረጃ ያመለክታል። ከእነዚህ ባህላዊ ጨዋታዎች መካከል ደግሞ 11ዱ በአገር አቀፍ ደረጃ መመሪያና መስፈርት ወጥቶላቸው በየዓመቱ በስፖርታዊ ውድድር ጨዋታ ላይ ይሳተፋሉ። የገና ጨዋታ ደግሞ መመሪያና መስፈርት ከወጣላቸው ጨዋታዎች መካከል አንዱ ሲሆን በኢትዮጵያ ከክርስቶስ ልደት በፊት ከ1000 ዓመተ ዓለም ጀምሮ ይካሄድ እንደነበር ይነገርለታል። በገና ጨዋታ የለም ሎሌና ጌታ ተብሎ የሚዜምለት የገና ጨዋታ የኢየሱስ ክርስቶስን የልደት በዓል መከበርን ተከትሎ የሚካሄድ ባህላዊ ጨዋታ ሲሆን በሁለቱ ቡድኖች መካከል ያለምንም የዕድሜ ገደብ የሚደረግ ባህላዊ ጨዋታ ነው። እንደ ትውፊታዊ ማስረጃዎች ጨዋታው እንደየአካባቢ ቢለያይም አብዛኛው ጊዜ የሚለያያቸው ጀንበር ነው። አሸናፊ የሚባለውም ጨዋታው ከተጀመረበት ቦታ ብዙ ርቀት እንዲያፈገፍጉ ያደረገ ቡድን ሲሆን ወንዝ፣ ጋራ፣ ሰፈር ማሻገር እንደ አሸናፊነት ያስቆጥራል። ምንም እንኳን የገና ጨዋታ በየዓመቱ በሚካሄደው የባህል ስፖርት ዝርዝር ውስጥ ቢካተትም የሚፈለገውን ያክል እንዳላደገ የኢትዮጵያ የባህል ስፖርት ፌዴሬሽን ፕሬዝዳንት አቶ ሰለሞን አስፋው ይናገራሉ።
ይሄ ያው አገር አቀፍ ችግር ነው፣ ሁላችንም ጋር ያለው ችግር ነው፣ ሚዲያውም ጭምር።
ያው ታውቁታላችሁ እዚህ ሀገር በየትኞቹ ስፖርቶች ላይ ትኩረት እንደሚደረግ ሁላችንም የምናውቀው ነው። ሁለት ወይ ሶስት ስፖርቶች ላይ ነው ትኩረት የሚደረግ። ለዛውም ምን ያክሉ ውጤታማ ናቸው ያው አጠያያቂ ነው። Invest የሚደረገው ገንዘብና የስፖርቱ ያለበት ደረጃ ሰማይና የምድር ያክል ነው የምናየው ነው። እና የትኩረት ማነሱ አገራዊ ነው፣ አገራዊ የሆነ ነገር ነው። ወጣቱ ላይ ብቻ አይደለም የምንፈርደው፣ ሁሉም የህብረተሰብ ክፍል የተወሰኑ ስፖርቶች ላይ ነው ተሰብስቦ ያለው። ከዛ ወጥተን ራሳችንን ማድነቅ፣ ለራሳችን ዋጋ መስጠት መጀመር አለብን። እንደ ዜጋ ሁላችንም ማለት ነው፣ ወጣቱም ሌላውም ቢሆን እነዚህ ስፖርቶች የኛ ስፖርቶች ናቸው። በዋናነት የሚቆረቁረን ሁልጊዜ የሚሰማን እንደ ፌዴሬሽን ሌላውም ህብረተሰብ ሊሰማው ይገባዋል ብለን የምናስበው ነገር እኛ የፈጠርናቸው ስፖርቶች ናቸው። እነዚህ አሁን ያልኩሽ ስፖርቶች 200 ሌሎቹም ያልተጠኑትም ገና እያጠናናቸውም ያሉት ስፖርቶች በሙሉ የኛ አያት ቅድመ አያቶች የፈጠሯቸው ስፖርቶች ናቸው። በዚህ መኩራት አለብን።
አቶ ሰለሞን እንደሚናገሩት ጨዋታውን ከባህሉ ጋር ያለውን ግንኙነት ብቻ በማሰብ በዓመት አንድ ጊዜ ብቻ የሚካሄድ ጨዋታ አድርጎ ማሰብና ለዘርፉ እድገት የተሰጠው ትኩረት አነስተኛ መሆን እስካሁን ድረስ ባለበት እንዲቀጥል አድርጎታል።
ገናን በተመለከተ አብዛኛው ሰው የሚያስበው ሚዲያም ጭምር ብዙ ጊዜ ሚዲያም ወደኛ የሚቀርበው በዓል ሲደርስ ነው፣ የገና በዓል ሲደርስ ነው፣ የድሮውን ተሞክሮ በመያዝ ማለት ነው። እና የገና ውድድር በገና በዓል ሰሞን ብቻ የሚካሄድ ውድድር አድርጎ የማሰብ ነገር አለ። ይሄ ያው ካለመቀራረብ የመጣ ነገር ነው። እኛ በተደጋጋሚ እንዲቀርቡን በደብዳቤም በሌሎችም መንገዶች ከሚዲያ ጋር ሞክረናል። ብዙም ያው የትኩረት ማጣት ችግር አለ። ለራሱ ዋጋ ያለመስጠት ችግር ነው እኔ እንደሚገባኝ ያ ስለሆነ ነው እንጂ አሁን የገና ሻምፒዮና አመቱ ሙሉ ነው የሚካሄደው ማለት ይቻላል። ከወረዳ ጀምሮ እስከ ሀገር አቀፍ ሻምፒዮና ድረስ እስኪመጣ ድረስ አመቱ ሙሉ የገና ውድድር ጨዋታ ይካሄዳል ማለት ነው። ስለዚህ ገና የገና ሰሞን ብቻ ውድድር አይደለም ለማለት ፈልጌ ነው።
ጨዋታው ባህሉና ትውፊቱን ሳይለቅ እንዲካሄድ እንዲሁ ዓለም አቀፋዊ ጨዋታ እንዲሆን መስራት ያስፈልጋል የሚሉት አቶ ሰለሞን የተወሰኑ ስፖርቶች ላይ ብቻ ትኩረት ማድረጋችንን ትተን ዙሪያ መለሱን መቃኘትና ባህላችን ማሳደግ ይጠበቅብናል ብለዋል።
Chess game ን እናደንቃለን። ከዛ ባልተናነሰ ጭንቅላት የሚፈልግ የገበጣ ውድድር አለ። በተለይ 18 ጉድጓድ ገበጣ የሚባለው ውድድር የዛሬ 2 ዓመት አስታውሳለሁ አክሱም ላይ ነበረው ውድድሩ የተካሄደው። ሁለት ተወዳዳሪዎች game ኡን በጣም በጣም ከመቻላቸው፣ ከማወቃቸው፣ ከመጠባበቃቸው የተነሳ ወደ 3 ሰዓት ከ30 ደቂቃ ፈጅቷል አንድ game ለመጨረስ ማለት ነው። ይሄ በጣም ያኮራል። የጭንቅላት ጨዋታ አለው ማለት ነው። ይሄን ግን ማን ፈጠረው ብለን ወደኋላ ስናስብ የኛ አያት ቅድመ አያቶች በዛውም በጦርነት ላይ ሆነው በጣም በዛ በወረደ አኗኗር ላይ ኖረው በተበታተነ ሁኔታ ኖረው ባሏቸው ቁሳቁሶች በራሳችን ቁሳቁስ ነው እነዛን ነገሮች የፈጠርነው። ስለዚህ በዚህ ልንቆረቆር እነዛን ሰዎች በነዛ ሰዎች ልንኮራ እኛ ደግሞ ያንን ነገር ልናስቀጥል መቻል ግድ ይለናል ብዬ አስባለሁ።
መለሰ ስለሺ ያጠናቀረው ዘገባ ነው። ተመልካቾቻችን ከኢትዮጵያ ዜና አገልግሎት ኤጀንሲ የታህሳስ 29 2011 ዜናዎቻችንን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። መልካም በዓል፣ መልካም ጊዜ።